ጋራ እንዴት አድርጎ ሰው ይወዳደራል? አንዲት ቅንጣት ማዕሲያ የሌለበት ንጹሃን ቅዱሳን ናቸው። ሁልጊዜ ጌታን በመገዛት የተጠመዱ ከመሆናቸውም ጋራ ይሄ የተፈጥሮ ባህሪያችሁ ነው አላቸው። ወዳችሁ ሌላ ባህሪ የለውም። መብል የሚባል ነገር አያውቅ፣ መጠጥ የሚባል ነገር አያውቅ፣ ጌጥ የሚባል ነገር አያውቅ፣ ምን አያውቅ። የሱሱ ፍላጎቱ መላእክታ ጌታን መገዛት ብቻ ነው።
አላሁ አክበር፣
እኛ ግን ስንት መከራ አለብን፣ በስንት ችግር የተተበተብን ሰዎች ነን ማለት ነው። ያን ሁሉ ነጣጥቀን እንግዲህ ለተወሰኑ ደቂቃዎች እንኳን በመስገድ በመጾም በመዘከር ስንሰለፍና ስንሳተፍ ጌታ ልዩ ትርጉም ይሰጠዋል ማለት ነው። ያን ሁሉ መከራ ትታችሁ ወደ እኔ መጣችሁ ይላል። እነዚህ ናቸው ባሮች፣ አያችሁ እናንተ አሁን እንደነሱ ብትሆኑ ኖሮ ትችሉ ነበር ብሎ ያወዳድራችኋል ይላል ማለት ነው። በመሆኑም ፈአሩላህ ሚን አንፉሲኩም ኸይራ፣ እናንተ ከራሳችሁ አላህን የሚያስደስት መልካም ነገር ማሳየት አለባችሁ። እንግዲህ የግል የዕለት የዕለት ችግራችሁን ማዳመጥና መበሳጨቱን ትታችሁ ሁሉን ነገር እርሱትና በዚህ አይነት አጋጣሚ በተለይ እንደ ረመዳን ያለ መውሲም አጋጣሚ ሲመጣላችሁ ወደ ጌታችሁ ጠቅለል ብላችሁ ከልብ በመመለስ ጌታን የሚያስደስት ነገር አሳዩት አሉ።
አላሁ አክበር።
እንግዲህ ጌታን የሚያስደስት ነገር ኸይር ስራ ስፍር ቁጥር የለውም ማለት ነው። ጾሙ በአንደኛ ደረጃ ነው ረመዳን ላይ በግንባር ቀደም መን ሷመ ረመዳን ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደም እንደተባለው ረመዳንን መጀመሪያ ከጌታ የታዘዘ መሆኑን ከልባችን አምነንበት በሱ የሚገኘውን ትሩፋት ናፍቀንና ጓጉተን ያለ ማግኘት ሆኖ ምንጦም ከሆነ ያ የመጀመሪያው አላህን የሚያስደስተው ነው ማለት ነው።
ለማ ተቀደመ።
ምክንያቱም ልዩ ክብር እንግዲህ አልኮልናል፣ ሀዲያ ጭኖ ስፍር ቁጥር የሌለው ያንን ለመቀበል ዝግጁ ሆኖ የተገኘ ሰው ይሄ እንግዲህ እድለኛ ነው ማለት ነው። ከዛ ተያይዞ እንግዲህ ሶላት ይመጣል ማለት ነው። ሶላቱ መደበኛውን ሶላት በማንኛውም ጊዜ እንደምንሰግደው በረመዳን ደግሞ በተሻለ መልክ መስገድ ይኖርብናል ማለት ነው። በጥራቱም በብዛትም ሱናውንም ፈርዱንም ማለት ነው። ከዛ ቲላወተል ቁርአን ይመጣል ማለት ነው። ከዛ ደግሞ አዝካር ይመጣል ማለት ነው። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር የመሳሰሉትም ማለት ነው።
طيب
እነዚህ ማብዛት ይኖርብናል ማለት ነው።
ኢንሻአላህ ምናልባት ከስልክ መስመር ላይ አለ፣ ስልክ ተቀብለን ኢንሻአላህ እንመለስበታለን።
እሺ፣
ናም ክቡራትና ክቡራን ተመልካቾቻችን ኢንሻአላህ ጥያቄዎቻችሁን የፈትዋ ጥያቄዎቻችሁን ረመዳንን በተመለከተ ጾምን በተመለከተ እንዲሆን ገና ከወዲሁ እናሳውቃችኋለን። ኢንሻአላህ አንድ መስመር ላይ ስልክ አለ፣ እሱን ተቀብለን። አሎ
ሰላም አለይኩም።
አይሻ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ና ጥያቄ ያለሽ ቀጥይ።
ጥያቄ ነበር። ጥያቄ ለምሳሌ በረመዳን የሆነ ነገር እጄን ቆርጦ ደም ከወጣኝ ጾም ያፈርሳል ወይስ እንዴት ነው?
ارفع الصوت ኮንትሮል፣
ድምጽ አይሰማም።
ድምፅሽን ከፍ አድርጊ።
የሆነ ነገር ማለት እጄን ቆርጦኝ ደም ቢወጣኝ ጾሜ ይፈርሳል?
በህፍረት ገላ ማለት ነው።
ላላ አይደለም፣ ኧረ ከእጄ እንደው ከሆነ ማለት በቢላዋ በሆነ ነገር እጄን ቆርጦኝ ደም ከወጣኝ
طيب ሌላ ጥያቄ ያለሽ?
ይኸው ብቻ ነው።
طيب ሽኩራን።
እሺ፣
መልሱን ኢንሻአላህ ተከታተይ። ሼክ እንደሰማችሁት ያው ጥያቄው እጇን የምትቆርጥ ከሆነ ለምሳሌ አካሏ የተለያየ አይነት መልኩ።
ጥሩ። እህታችን አይሻ የምትለው ያው እንግዲህ ረመዳን ጋር ተያይዘው የሚመጡ ጥያቄዎች አስፈላጊ ናቸው። ስህተቱ ተመከሰቱ በፊት መፍትሄውን ማወቁ ይጠቅመናል ማለት ነው። አንዳንዶቹ እንግዲህ የሚያጠፋና የማያጠፋውን ባለማወቅ ለስህተት ይጋለጣሉ። ስለዚህ አሁን የምትለው ስራ በምሰራ ጊዜ ለምሳሌ ቢላዋ ሊቆርጠኝ ይችላል፣ የሆነ ነገር እንቅፋት መጥቶኝ ደም ሊወጣኝ ይችላል። ይሄ እንዴት ነው ያፈርሳል ነው የምትለው? አያፈርስም። ይሄ ደም የሚያፈርሰው የወሊድ ደምና ወርሃዊ ደም ነው። እንደገና ደግሞ የዋግምት ደም ወዲያውን ተበቶ ያ በዋግምት በሚሳብበት ጊዜ አፍጦረ አልሐጅም ወልሙህተጅም እንዳሉት ነብዩ አለይሂ ሰላቱ ወሰላም ሁል ብሎ አንድ ሰው የሚያወጣው ደም ማለት ነው እንጂ ይሄ ስራ ሲሰራ ሰውየው እንጨት ቢያነቁረው ወይም ስለት ቢቆርጠውና ደም ቢፈስ ምንም ነገር አያጓድልም፣ ምንም ችግር የለው፣ ጾማችንን መቀጠል ነው ያለብን ማለት ነው።
አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይረን። ጥያቄው ይሄ ነው። ምናልባት ስልክ ካለ እንጠብቃለን። ቅድም ካቆምንበት እንቀጥላለን ኢንሻአላህ እስኪመጣ ድረስ።
አዎን። እና ነብዩ አለይሂ ሰላቱ ወሰላም እናንተን አላህ ከመላእክቶች ጋር ያወዳድራችኋል እያሉ ነው። በመሆኑም ለአላህ የሚያስደስት ነገር አሳዩት። እሱ እናንተን ደረጃችሁን ከፍ አድርጎ ከመላእክት ጋር እያወዳደራችሁ እናንተ ልክስክስ ቦታ ላይ እንዳትታዩ እንዳትገኙ ማለታቸው ነው።
ናም
እና እሱን የሚያስደስት ነገር ማሳየት ይጠበቅብናል ማለት ነው። ከዛ አያይዘው ፈኢነ ሸቂየ መን ሑሪመ ፊህ ረህመቱላህ፣ እድለቢስ ከንቱ ማለት በዚህ በተከበረ ወር ይህንን የመሰለ ትልቅ ጸጋ ማፈስ ሲገባው ይህንን እድል ያጣ ነው ከንቱ ብሎ ሊያሳዝን የሚገባው ሰው አሉ። ሰዎች እንግዲህ ይህንን የመሰለ እድል አላህ አዘጋጅቶላቸው በዚህ መጠቀም ወንጀላቸውን ማሰረዝና መገላገል እንደገና ደረጃቸውን በሺህ በሚሊዮን ማባዛት እየቻሉ አላህ የፈረደባቸው ሰዎች በመጥፎ ስራ በልክስክስ ስራ ጊዜያቸውንና ጉልበታቸውን ገንዘባቸውን የሚያባክኑ አሉ ማለት ነው። ያ ያልታደለ መናጢ ማለት እንደዛ አይነቱ ሰው ነው በማለት ያስጠነቅቃሉ ማለት ነው።
ጠይብ፣ ስልክ አለ ኢንሻአላህ። ናም ሙሐመድ መስመር ላይ ነው ያለው። ጠይብ ሙንተሃ ሙሐመድ ሰላም አለይኩም።
ነዓም ወአለይኩም ሰላም ወረህመቱላህ።
ድምጽ
ጠይብ ጥያቄ አለሽ?
ጥያቄ አዎ፣
ጠይብ ቀጥይ።
እኔ የ2 ወር አስወርዶኝ ነበረ። አሁን ደግሞ 15 ነው።
ምን እስቲ ድጋሚው ጥያቄውን ድምፅሽን ከፍ አድርጊ።
የ2 ወር አስወርዶኝ ነበረ እኔ
አይዋ
አሁን 15 ነው። ደም ግን አልቆመም። መጾም እችላለሁ አልችልም?
የሁለት ወር አስወርደሻል። ጥያቄውን ሰምተዋል። ጠይብ ሌላ ጥያቄ አለሽ?
ሁለት ወር።
ሌላ ጥያቄ የለኝም።
እሺ፣
ጠይብ እሺ፣ ሹክራን። መልሱን ኢንሻአላህ ተከታታይ።
2 ወር ጽንስ ወረደ ነው።
ናም አዎ፣ ጾሙን አሁን መጾም ይችላል።
እሺ፣ እህታችን የምትለው የ2 ወር ጽንስ ወርዶብኛል ነው የምትለው እና እሱን ተከትሎ የመጣ ደም መጾም ይከለክላል ወይስ ይፈቀዳል ነው የምትለው። የ2 ወር ጽንስ ያው ወሊድ አይባልም፣ የወሊድ ደም ነው የተባለው። ጾምን የሚከለክለው ወርሃዊ ደምና የወሊድ ደም ነው። እስቲሃዷ ደም ወይም ደግሞ በተለያየ ምክንያት ቅድም እንደተባለው ሰውነቱ ቢደማ ደም በጠቅላላው ያፈርሳል አልተባለም። አፍራሽ የሚሆነው ደም አንደኛ የወሊድ ደም፣ ሁለተኛ ወርሃዊ ደም፣ ሴቶች በየወሩ የሚመጣው መደበኛ ደማቸው ማለት ነው። እና ይሄ ግን ከዛ ውጭ ነው። ምክንያቱም 2 ወር ጽንስ የወረደባት ሴት ወለደች አትባልም፣ ፈረሰባት ነው የሚባለው።
አይዋ
ስለዚህ የወረደውም ደም ነው፣ የረጋ ደም ነው። የ2 ወር እንዳውም በደንብም አይረጋም፣ ራሱም ደም ነው። ከዛ ተከትሎ የሚመጣው ደም እስቲሃዷ ነው የሚባለው። ያው የጽንሱ የመበላሸት ጠንክ የሚያስከትለው ደም ስለሆነ እሱ አይከለክልም። መጾም ትችያለሽ፣ ማሐፋዛ ተጠቅመሽ የመስገድም መጾምም ትችያለሽ ማለት ነው።
ደሙ ከቆመ ደሙ እንኳን ቢወርድ።
ደሙ እንኳን ቢወርድም ምንም አይከለክልም። ምክንያቱም ይሄ ወሊድ ደም አይባልምና የ2 ወር ሰው አቀለል ሐምል የሚባለው 6 ወር ነው። ምናልባት 4 ወር አካባቢ ከደረሰ የአካል ክፍሉ ይለያል፣ እንደገና ሩህ ይዘራበታል። ከዛ በኋላ ያለው ሊሆን ይችላል። የ2 ወር የ3 ወር የሚባለው ግን እሱም ራሱ ውሃ ነውና ከሱ ተከትሎ የሚመጣ ደም ያው የተበላሸ ደም ነው። ያው ማህፀኑ ስለሚገፈተረው የሚመጣ ደም እንጂ መደበኛ ደም ስላልሆነ አይከለክልምና በዛ ምክንያት ረመዳንን ዝም ብላችሁ እንዳትበሉ ሶላትም እንዳታሳልፉ። በጣም ጥሩ ጥያቄ ነው። ሁላችሁም ይሄን ልትገነዘቡ ይገባል። በ2 ወርና የ3 ወር ጽንስ ስለወረደ ከዛ ተከትሎ የሚመጣ ደም አይከለክልም ጾምና ሶላትን ማለት ነው።
طيب أحسن الله إليكم جزاكم الله خيرا. في اتصال آخر؟ نعم إن شاء الله. طيب ምናልባት የተወሰነ እረፍት እንወጣና ተመልሰን እንመጣለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች የረመዳን ፈትዋ ላይ ነው ያለነው። ኢንሻአላህ ጥያቄዎቻችሁን ረመዳን በተመለከተ ማቅረብ ትችላላችሁ። እዚሁ መልሱ ይሰጣችኋል በአላህ ፍቃድ። ኢንሻአላህ የተወሰነ እረፍት ወጥተን ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወንዋሲል።
አላህ Subhanahu Wa Ta'ala የኽልቁ ማ የሻኡ የኽታሩ እንዳለው የፈለገውን ይፈጥራል የፈለገውን ይመርጣልና ለሁሉ ነገር አለቃ አድርጎለታል።
ለሰው አለቃ አድርጎለታል። ለምሳሌ አላህ አንቢያዎች፣ ሩሱሎች አላህ የመረጣቸው ናቸው። ከዛም ደግሞ ሶሃቦች፣ ከዛም ያው ሸሃዳዎች፣ ዑለማዎች አላህ Subhanahu Wa Ta'ala በየሀገሩና በየዘመኑ የመረጣቸው ሰዎች መርጧቸዋል ማለት ነው።
طيب
ሌላውንም በስልጣን የሚመርጠውንም በሀብት የሚመርጠውንም ይመርጣል። በጊዜና በቦታም የሚመርጠውን ይመርጣል። በቦታ ለምሳሌ መከተል ሙከረማን የሚያህል በአለም ላይ ማንም የለም። አላህ Subhanahu Wa Ta'ala ገና ሰውን ተመፍጠሩ በፊት ነው ያችን ቦታ የመረጣት ማለት ነው።
طيب ኢንሻአላህ ስልክ አለ፣ አንድ ጥያቄ ተቀብለን ተመልሰን እንቀጥላለን። ናም ሀዋ መስመር ላይ አለሽ?
አዎ አለሁ።
አይዋ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
طيب ጥያቄሽን ቀጥይ።
ጥያቄ ስለ ወሊድ ለእኔና ለጓደኛዬ ነው። ጓደኛዬ ከወለደች 15 ቀን አልፏታል።
አይዋ
አዎ
15 ቀን አልፏታል።
15 ቀን አልፏታል እሷ ከወለደ ማለት ነው።
ናም
ማለት ብዙ ሰዎች ሲሰማ የደም ወሊድ ከፈሰሰ ከሌላት መጾም ትችላለች ይላሉ።
ትንሽ ድምፅሽ ግልጽ አይደለም። እስቲ ግልጽ አድርጊው።
የደም ወሊድ ከሌላት
አዎ ወልድ ያለ 15 ቀን አልፎታል ነው።
ሰማህ?
አዎ አዎ።
የደም ወሊድ ከሌላት የደም ወሊድ ካቆመች ምንም ካልፈሰሰ ረመዳን መጾም ትችላለች፣ ሶላት መስገድ ትችላለች
አዎ
طيب
ሲሉ ሰምቻለሁ። የሆነ መጽሐፍ አንብቤያለሁ።
طيب ግልጽ ነው፣ ግልጽ ነው። ሌላ ጥያቄ ያለሽ?
እኔ ደግሞ ከወለድኩኝ ገና 4 ቀን ዛሬ ማለት ነው። አሁን ደም ካልፈሰሰኝ የደም ወሊድ ከ7 ቀን በኋላ ካቋረጥኩኝ መጾም እችላለሁ ወይ መስገድም እችላለሁ እንዴ?
طيب የሆነው ጥያቄው እሱ ራሱ ተመሳሳይ ጥያቄ ነው።
ሰማ
አዎ ሁለታችን ተመሳሳይ ጥያቄ ነው። አዎ
ምንም ችግር የለውም። ሌላ ጥያቄ ያለሽ?
ኃላፊው ነው ያለኝ።
طيب እሺ፣ መልሱን ኢንሻአላህ ተከታተይ።
የመጀመሪያው
طيب ያው ጥያቄ የምትለው እህቴ ወልዳ ወይ ጓደኛዋ ነው ሌላ ሰው ነው ወልዳ 15 ቀን ሆኗታል እና የወሊድ ደሙ ደግሞ ቆሟል፣ ደም ኒፋስ የሚባለው ረመዳን ገባ እና መጾም ትችላለች ወይ የሚለው ነው።
እሺ፣ ጥሩ ጥያቄ ነው። ይሄ ለብዙ ሰዎች የሚያገለግል ነገር ነው። እንግዲህ ሴቶች በሚወልዱ ጊዜ ያው ወሊዱን ተከትሎ የሚመጣ ደም አለ። ያ ደም ግን አወራረዱ ወይም አመጣጡ በሁሉም ሴቶች አንድ አይነት አይደለም። እንደ ልማዳቸው ይለያያል ማለት ነው። አንዳንድ ሴቶች ከወለዱ አንስቶ እስከ 40 ቀን ድረስ ሁልጊዜ እየቀጠለ የተወሰነ ክፍተት ቢኖረውም እየቀጠለ የሚሄድ አለ። እነዛ ደሙ እስካለ ድረስ ሙሉ በሙሉ ተቋርጧል እስካላለች ድረስ 40 ቀን እስከሚሞላት መጦምም መስገድም አትችልም ማለት መገናኘትም እንደዛው። አንዳንዶቹ ደግሞ ለተወሰነ ጊዜ ብቻ ወርዶ ለምሳሌ 3 ቀን ብቻ ወርዶ የሚቀርላቸው አሉ። ሳምንት ብቻ ወርዶ የሚቀርላቸው አሉ። 10 ቀን ብቻ ወይም 20 ቀን 30 ቀን እያለ ቅደም ተከተል ነው ማለት ነው። ስለዚህ ደሙ እስካለ ጨርሶ አልተቋረጠም እስካለ ድረስ ተምታረጋግጥ ያው ደሙ አለ መጾም መስገድ የለም ማለት ነው። ጾሙ ደሙ ቆሟል ብላ ታረጋገጠች ግን 40 ቀን መጠበቅ የለባትም። ለደሙ ሲባል ነው እንጂ ደሙ ከሌለ አንዳንድ ሴቶች ወዲያው ወልደውኑ በዛው ቀን በቃ ምንም ነገር ደም የማይመጣባቸው አሉ።
የግድ 40 መሙላት የለባትም። ማሻአላህ።
ያ ከሆነ ደሙ እንደሌለ ከተረጋገጠ መቀጠል ይችላሉ ማለት ነው። ግድ 40 ቀን ሞላለሁ እያሉ ረመዳን እንዳያሳልፉና ሶላትም እንዳይተው እና አንቺ ምናልባት ወይም እህትሽ ታሁን ቀደም ያው ወልዳችሁ የምታውቁ ከሆነ ልምዳችሁን ታውቃላችሁ ምን ያህል ጊዜ እንደሚመጣ ማለት ነው። የመጀመሪያም ከሆነ ደግሞ እውት ለተወሰነ ጊዜ ማለት ነው። ምናልባት አንዳንድ ጊዜ 2-3 ቀን ይቋረጥና የለም ሲባል መልሶ ሊመጣ ይችላል። ለተወሰነ ጊዜ እንደገና በቤተሰቦቻችሁ ማወቅ ትችላላችሁ። እህቶቻችሁ፣ አክስቶቻችሁ፣ እናቶቻችሁ በወሊድ ጊዜ ምን ያህል ደም እንደሚመጣባቸው ታወቁ፣ ተመሳሳይ ነው የሚሆነው። ከዛ ተነስታችሁ ዋናው ነገር ደሙ የወሊዱ ደም ተቋርጧል ካሁን በኋላ አይመጣም ብላችሁ የምታምኑበት ደረጃ ላይ ከደረሰ በማንኛውም ጊዜ ሶላቱንም ጾሙንም መቀጠል ትችላላችሁ ማለት ነው።
አይዋ طيب አሕሰነ ላሁ ኢለይኩም ጀዛኩም ላሁ።
ሁለተኛ
ይሄው ነው ተመሳሳይ ጥያቄ ነው። እኔሳ የሚል ጥያቄ ነበረ፣ ያው ተመልሶላታል።
ያው
አሊ ከሪያድ መስመር ላይ አለ።
አለኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አይዋ
ድምጽ
አሊ ድምፅህን ከፍ አድርግ አሊ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ተፈደል።
ይሰማል?
አዎ ይሰማል። አዎ ቀጥል። ጥያቄ አለ?
ጥያቄ ረመዳንን በተመለከተ ነው።
طيب
አንድ ሰው መጀመሪያ ቀን ላይ 30ውንም ቀን ለመጾም ነይቶ ማለት ነው።
ናም።
ከዛ በመሀል እየጾመ እያለ በሆነ ሰዓት ያኔ ሳይነይት ቢያድር
ምን ድገመው?
ጾሙ እንዴት ይታያል?
ምን ቢያደርግ?
ምን ቢያደርግ ነው ያልከው?
ምሳሌ ማታ ነይተን ለቀን ያው የምንጾመው ማለት ነው።
ናም አዎ ትክክል።
ንያ ሳይነይት ቢያድር ያ ሰው እንዴት ነው ጾሙ የሚሆነው?
አይዋ እሺ፣ ሌላ ጥያቄ አለ?
እሺ
ይኸው ነው። ጀዛኩሙላሁ ኸይር ባረከላሁ ፊኩም።
ወያክ ኢንሻአላህ።
እሺ፣ ባረከላሁ ፊከ አሊ።
طيب መልሱን ተከታተል።
ጥሩ ጥያቄ አነሳ። ኒያን በተመለከተ ነው ወንድማችን አሊ የሚለው።
ናም
ኒያ ያው አስፈላጊ ነው። ማንኛውም ዒባዳ ላይ إنما الأعمال بالنيات እንዳሉት ረሱል عليه الصلاة والسلام ማንኛውም ዒባዳ ኒያ ያስፈልገዋል ማለት ነው።
ሰለላሁ ዐለይሂ ወሰለም።
እና ኒያ ማለት የሚሰሩትን ስራ አቅዶ ወዲያውኑ ያው ስራውን መጀመር ማለት ነው። እዚህ ላይ ግን ኒያ አስፈላጊ ነው ሲባል ብዙ ሰዎች ኒያን ትርጉም ትክክል ባለማወቅ በተሳሳተ መልኩ የሚረዱ ሰዎች አሉ።
ትክክል።
ኒያ በምንድን ነው የሚነያው የሚለውን ማንሳት ይበጃል እዚህ ጋር ተያይዞ ማለት ነው። ኒያ የቀልብ ስራ ነው፣ የልብ ስራ ነው። ይችን እንድታውቁልኝ እፈልጋለሁ። ኒያ ማለት የልብ ስራ ነው። አንድ ሰው የሚሰራውን ስራ በልቡ አስቦ እንደዚህ ስራ ነው ብሎ ስራውን ከጀመረ በቃ ነይቶ ሰራ ይባላል ማለት ነው። አንዳንዶች ግን በቃላቸው መግለጫ የሚሰጡ አሉ ኒያ ብለው ሲያበቃ። ለምሳሌ ሶላት ላይ ነወይቱ ኡሰሊ ፈርዶ ሶላት ዙህር 40 ረካ ምናምን ብሎ ማአት መግለጫ ይሰጣል ማለት ነው።
ሰው እንዲሰማ ሊሆን ይችላል።
አዎ ሰውንም እያሰማ እየወሰወሰ አካባቢውን ማለት ነው።
ረመዳንም እንደዛው ነው። ማታ ላይ
ረመዳን ነወይቱ ሶመ ገዲን ረመዳን ኢማና ወእህቲሳባ ይላል። እንደዚህ አድርገው አዎ በጀማዓም በህብረት ይሉታል እንደ መንዙማ ማለት ነው።
አዎ፣ በተለይ አንዳንድ ቦታ ሰራዊህ ሰላት ሲጨርሱ
ያ አይደለም ኒያ፣ ያ ቢድዓ ነው። ላ ቱዓሊሙነ አላህ ቢዲኒኩም አሉ አብዱላህ ብን ዑመር። ኒያችንን በቃል መናገር አለብን ሲሏቸው ለማን ነው መግለጫ የምትሰጡት? አላህ አያውቅም ብላችሁ ነው የምትሰጡት? ነገ ጦማለሁ እያልክ መግለጫ መስጠት ወይም ደግሞ ዙሁር ልሰግድ ነው ፈጅር ልሰግድ ነው ማለት ለአላህ ከሆነ አላህ መግለጫ አያስፈልገውም፣ ዓሊሙል ገይቢ ወሸሃዳ ነው። ለሰው ከሆነ ደግሞ የባሰ ነው፣ ሪያ ነው የሚሆነው ማለት ነው። አሁን ልጾም ነው አሁን ልሰግድ ነው እያሉ መናገር አግባብ አይደለም። ስለዚህ ያልገባቸው ሰዎች ነወይቱ ታልተባለ አልተነያም ብለው የሚወስዱ ሰዎች አሉ። ነወይቱ የሚል መግለጫ አያስፈልግም። ኒያ ማለት በልብ የምሰራውን ስራ አቅደህ ወስነህ መስራት ማለት ነው። ስለዚህ መለም ይበይት ንየተ ሚነ ሌሊ ፈላ ሲያመ ለሁ ብለዋል። ከሌሊቱ ነገ ጦማለሁ የሚል እቅድ ይዞ ያላደረ ሰው ቢጦምም እንዳልጦመ ነው ብለዋልና ያ ኒያ የሚባለው ነገር የልብ ስራ መሆኑን እንድናውቅ ያስፈልጋል ማለት ነው። ከዛ ጋር አያይዞ ወንድማችን ያነሳው የመጀመሪያው ነጥብ ረመዷንን በጅምላ መጀመሪያ ወር ረመዷንን እጾማለሁ ብሎ ከነየተ ያስ እንዴት ነው የሚታየው?
30ውን ቀን ጾም አለው።
በቂ ነው ወይስ የሚል ነው። ያ እንደው ለጥንቃቄ ቢባል ጥሩ ነው። በጅምላው መቼም ሙስሊም የሆነ ሰው በጤናው እያለ ረመዷን እበላለሁ የሚል ሐሳብ አይኖረውም ማለት ነው።
ትክክል ትክክል።
ጥሩ ነው መነየቱ በጅምላው ለመጠባበቂያም ይሆናል።
ናም
ግን እያንዳንዱ ቀን መለም ይበይት ንየተ ሚነ ሌይል እያሉ ነው ነብዩ። ከሌሊቱ ነገ የምትጾመውን ዛሬ ሌሊት አስቀድመህ እቅድ ያስቀምጥ ነው ያሉት። ስለዚህ ያ ቢሆን ኑሮ ረመዷንን በአንድ ጊዜ ነይቱና ጡሙ ይሉ ነበረ ማለት ነው።
ትክክል። ስለዚህ በየሌሊቱ ነገ ጾማለሁ።
እያንዳንዱ ቀን ራሱን የቻለ ነው። እያንዳንዱ ቀን ራሱን የቻለ ስለሆነ አዲስ ኒያ ያስፈልገዋል ማለት ነው።
በጣም ጥሩ።
ልክ እንደ ሶላት ማለት ነው። ሶላት ለምሳሌ በቀን 5 ሶላት አለን።
ትክክል
ስለዚህ ፈጅር ላይ እስከ ኢሻ ድረስ ሰግዳለሁ ብሎ ቢነይት ይሆናል ቢባል አይሆንም።
ትክክል።
ምክንያቱም ወቅቱ አልደረሰም። ኒያ ማለት አንድን ነገር ለመስራት ወስኖ ወዲያው ስራው ውስጥ መግባት ማለት ነው።
ናም
ስለዚህ ወዲያው ስራ ውስጥ የማይገባ ከሆነ ኒያው እና ስራው ተለያይተዋል ማለት ነው።
ናም ትክክል
ስለዚህ ለእያንዳንዱ ሶላት የነፍስ ወከፍ ኒያ እንደሚያስፈልግ ለጾምም ሁሉም ቀናቶች ራሳቸው፣ ምክንያቱም አያይዘን አይደል የምንጾመው፣ ሌሊቱን እናፈርሳለን አይደል?
ትክክል ትክክል።
ሌሊት ስንበላ እንድረናል። ሌሊት ባንበላ ኑሮ ወሩን በሙሉ ስለምንጦመው አንዴ እንነይተው ነበር።
ስለዚህ እንል ነበረ
ባፈረስን ቁጥር ሶላት ሰግደን ካሰላመት ለሱናው ሌላ ኒያ ያስፈልገናል።
ማደስ አለብን። ትክክል
አሁንም ለሚቀጥለው ቀን አዲስ ኒያ ያስፈልገናልና ኒያው ግን በቃል ሳይሆን ነገ ለአላህ ብዬ ጦማለሁ የሚለው ሐሳብ ልባችን ካደረ በቃልም ሳንናገር ይሄ ነው ትክክለኛ ኒያ የሚባለውና ንያውም ደግሞ በየሌሊቱ ለእያንዳንዱ ቀን መሆን አለበት ነው።
በውስጡ ማሰብ አለበት ነው።
አዎ
طيب أحسن الله إليكم جزاكم الله خيرا። ሌላ ስልክ አለ መስመር ላይ፣ ነስሩ ከሪያድ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
طيب تفضل ቀጥል።
አሁን ስሁር የበላው ያለ ማለት ነው። አዛን ካለ ውሃ ስለጠጣውን ችግር አለ ማለት ነው። ከጠጣውኝ ውሃ።
ስሁር ከበላህ በኋላ አዛን እያለ ውሃ ጠጣ።
አዎ፣
طيب ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
طيب ኢንሻአላህ።
እሺ። እና እንግዲህ ሰሁር ያው ማዘግየቱ የተወደደ ነው። ሰሁር ما تزال أمتي ما عجلوا الفطر وأخروا السحور ብለዋል ረሱል عليه الصلاة والسلام። ወይም لن تزال أمتي على خير ما عجلوا الفطر وأخروا السحور።
ሰለላሁ ዐለይሂ
ሰሁር ያው በረካ አለው፣ ቸል የሚባል ነገር አይደለም። ተአህለል ኪታቦችም የምንለየው በዚህ ነው፣ በሰሁር ነው ማለት ነው። ሰሁር መብላት አለብን። አንዳንዶቹ ሰሁር ይከብደኛል ምናምን የሚሉ አሉ። እስተምጠግብ ብላ ማለት አይደለም። ሰሁር አንድ ተምርም ከበላ ሱናዋ ትገኛለች።
ወሰለም።
አንድ ጉንጭ ውሃም ተጠጣ፣ አንድ ጉንጭ ወተትም ብትጎነጭ ያችም ሰሁር ትባላለች፣ በወቅቷ ለዚህ ነይታ እስካደረካት ድረስ ማለት ነው።
የግድ ሆድ መሙላት አይደለም።
ስለዚህ ሱናው ሆድ መሙላት ሳይሆን ያን ሱናውን ኢህያ ለማድረግ አንድ ጉራሽም አንድ ተምርም በቂ ነውና ሰሁርን ቸል ማለት የለብንም ነው። ግን አሁን ጥያቄው ምንድነው? ሰሁር በመበላት እያለሁኝ መጨረሻ አካባቢ ላይ ገና መስሎኝ ውሃ ሳልጠጣ አዛን ካለብኝ የሚል ነው ማለት ነው። ያጋጥማል፣ ይሄ ልክ ነው።
ትክክል።
ስለዚህ ወኩሉ ወሽረቡ ሐታ የተበየነ ለኩም الخيط الابيض من الخيط الاسود ይላል ቁርአን። እና ሌሊቱን መብላት መጠጣት ትችላላችሁ ነጩ ክር ከጥቁሩ ክር እስከሚለይ ድረስ ይላል። እንግዲህ በወትሮ ጊዜ ማብራት የለም እና ቤታቸው ሽንቁርቁር ነው እንደ ገጠር ቤት። ቤታቸው ውስጥ ሆነው እንግዲህ በሽንቁርቁሩ ወገገኑ ሲታይ መጀመሪያ ድቅድቅ ያለ ጨለማ ነበረ። ልክ በግድግዳው ላይ ምንም የሚታይ ነገር አልነበረም። ወገገኑ በሚወጣ ጊዜ ግን ቤታቸው ሆኖ ወይ በሩ ክፍት ይሆናል፣ ወይም ደግሞ መስኮት ይኖራል፣ ወይም ደግሞ በእንጨትና በእንጨቱ መካከል ባለው ቀዳዳ ፈካ ይላል ማለት ነው። ወራውርት ይታያል። ያንን ነው ክር የሚለው ኪናያ አሽሙራዊ አነጋገር ነው ማለት ነው። እና ሐታ የተበየነ ለኩም ضوء الفجر من ظلام الليل ማለት እንጂ የእውነት ክር ማለት አይደለም። አንድ ሰሃቢ እንደዚህ በቀጥታ መስሎት ሁለት ጥቁርና ነጭ ክር አስቀምጦ ጎኑ ይበላ ነበረ፣ ቤቱን ዘግቶ ማለት ነው። ያያቸዋል፣ አይለዩም። ክር እንግዲህ ቀጭን ነገር ናት። ስለዚህ እንዴት አይነጋም እያለ ዝም ብሎ በሩ ሲከፈት ፀሐይ ሊወጣ ተቃርቦ ተገኘ ማለት ነው። ኋላ እንዲኮንኩኝ እኮ ብሎ ሄዶ ሲነግራቸው ነብዩ አለይሂ ሰላቱ ወሰላም እነከ ለአሪዱል ቀፋ አሉት ይባላል። አንተ ትከሻ ሰፊ ሰው ነው አሉ። አረቦች እንግዲህ አሽሙራ አነጋገር ብዙ ጊዜ ይጠቀማሉ። ትከሻ ሰፊ ሰው ማለት ሞኝነት የሚያጠቃ ማለት ነው።
አይዋ
እና እንዴት አድርገህ ሁለት ክር አጠገብህ አስቀምጠህ መሬት ላይ መብራት የለ፣ ሁለት ክር ለይቶ እስከሚታይ ድረስ ይሄ እኮ አልነበረም። እና ኢነማ ሁወ ዲያኡ ነሃሪ ወዙልመቱ ሌይል አሉ። ሁለት ክር ያላቸው አላህ Subhanahu Wa Ta'ala የሌሊቱን ጨለማና የንጋቱን ወገገን ነበረ ስል አያቱም እንደገና ሚነል ፈጅር አለ እንደ ማብራሪያ መጣ። ያ ክር ያልኩት የፈጅሩን መብራት ማለት ነው ብሎ አላህ ማብራራው ማለት ነው።
ከጠዋቱ። ስለዚህ
ስለዚህ እንግዲህ ሀታ የተበየነ በዛ ጊዜ ገጠር ነው፣ እንዳሁኑ ከተማ የለም፣ መብራት የለም። አሁን ከተማ ላይ በጣም ብዙ መብራት ስላለ ፈጅሩና እንትኑ አይለይልንም በጣም ታልቆየ በስተቀር ማለት ነው።
ትክክል።
እና ዋናው ምንድነው?
ግን ሰዓት አለ።
አዛን አለን፣ ሰዓት አለን፣ ካላንደሮች አሉን ማለት ነው። እነዚህ መሳሪያዎች እንግዲህ በደንብ ተጣርተው የተዘጋጁ ነገሮች ስለሆኑ እነሱን በአግባቡ መጠቀም መቻል አለብን። ያው እጃችን ላይ ያለው ሰዓት፣ ግድግዳው ላይ ያለው ሰዓት፣ በጠረጴዛው ላይ ያለው ካላንደር ያ መረጃ መቼ በየቀኑ በደቂቃ ይጨምራል ወይም ይቀንሳል አስቀምጦልናል። እሱን ተከታትለን ጥንቃቄ ማድረግ አለብን ማለት ነው። አንዳንድ ጊዜ ደግሞ ገና ነው ብለን ሳናስበው አዛን እንሰማለን፣ የሰፈር አዛን ማለት ነው።
ስለዚህ ትክክል።
ያም አንድ ወሳኝ ነው። ምክንያቱም ያ ሙአዚኑ ስራው ነው። ያን ነገር መፈጀሩን ሳያረጋግጥ አይልም ማለት ነው።
ያንን ከሰማን ግን ተበየነ ማለት ነው። ፈጅር መውጣቱ ተረጋገጠ። ሐታ የተበየነ ተማ። ስለዚህ ምናልባት እየበላ ባፍህ ላይ ያለ አዛን ልትሰማ ትችላለህ። ቶሎ ዋጠው፣ ያንን ጥፋት ትባልም ማለት ነው።
አይዋ
ወይም ደግሞ በእጅህ ላይ የያዝከው ካሳ ለመጠጣት በእጅህ ላይ ያለውን እየጠማህ ነው። በእጅህ ላይ ያለውን ካሳ ወዲያውኑ ጠጥተህ ሁለት ሶስት ጊዜ ተጎንጭተህ ብታስቀምጠው አይጎዳም ማለት ነው። እንደገና ግን ዝም ብሎ ገና መጀመሪያ ያልበላኸውን የስሰማ ወደ ምግብ ፍለጋ ብትሄድ ወይም ውሃ ልታመጣ ብትሄድ ይሄ ሌላ ጉዳይ ነው።
አሁን መብላት
ምክንያቱም ተበየን ፈጅር መውጣቱ ተረጋግጧል፣ በባለሙያ ተነግሮሃል ማለት ነው። ስለዚህ አንዳንዶቹ የዋሆች እንዳውም ውሃቸውን አጠገባቸው ያስቀምጡና አዛን ሲሰሙ በተለይ አረቦቹ እንካ ጠጣ ይላል፣ እንደሱ አድርገው ግድ ጠጣ ይሉሃል። እንደውም የማትፈልገውን እነሱ ውሃ መወዘዕ ይጀምራሉ አዛን እያለ ማለት ነው።
ይሄ አግባብ አይደለም።
ይሄ በጣም ኸጧ ነው፣ ከባድ ወንጀል ነው። ሰዎችን ወንጀል ላይ እየጣሉ እየተሳሳቱ ነው፣ ጃሂሎች ናቸው ለራሳቸው። ደግሞ አረቦቹ በቃ የሚያውቁ ይመስለናል፣ እነሱ ያሉን ነገር ሁልጊዜ ነው። ስለዚህ በአፋችን ያለውን የምናላምጠውን መዋጥ እንችላለን አዛን እየሰማን ማለት ነው።
ነገር ግን ሌላ አንፈልግም
በእጃችን ፊታችን ላይ ያለውን ብድግ አድርገን ቶሎ ሁለት ሶስት ጊዜ ምናልባት ተጠበበብን፣ ግን እዛም ድረስ መቆየት የለብንም።
መድረስ ትክክል
መጀመሪያ ያው ሰዓታችንን አዘጋጅተናል ብለናል። ተበላን በኋላ ተረጋግጠን እንዳውም ተጉመጥምጠን ተዘጋጅተን ዚክር እያለ ነው እንትን ማለት ያለበት እንጂ ልክ እስከምሰማ ድረስ እቀጥላለሁ ማለት የለብንም።
መጠበቅ ያለብን ትክክል። ግን ድንገት ከመጣ
እንደገና ደግሞ ምንም ቢጠማንም ነፍሳችንን ማቸነፍ አለብን። አዛንም ሙሉ በሙሉ ከሰማን በእጃችን የሌለን ነገር እንደገና አንጥቶ መጠጣትና መብላት የለብንም ነው።
طيب أحسن الله إليكم جزاكم الله خيرا። ሌላ ስልክ መስመር ላይ አለ። ሐያት ከጅዳ ናም ይሰማል?
አዎ ይሰማል።
طيب ጥያቄ ያለሽ? ቀጥል።
ጥያቄ አለኝ።
ናም تفضل።
ጥያቄ የ9 ወር ነፍሰ ጡር ነኝ። ያው 10 ቀን ምናምን ይቀረኛል ለመውለድ እና እኔ ዛሬ እየጾምኩኝ ነው። ስጾም ራስን ማዘብ ይሆናል አትጾም የሚሉ ብዙ ሰዎች አሉና እንዴት ይታያል ይሄ?
طيب እሺ፣ ሌላ ጥያቄ ያለሽ?
ሌላ ጥያቄ ደግሞ ማለት ነው
አይዋ
ባለቤት ያሞት ትናንትና አልቻለም ለመጾም ዛሬን ማለት ነው።
አልቻለም
እና ዛሬን አልጾመም አልቻለም፣ በጣም አሞት ስለነበር
طيب አሞት ነው።
ምን ነው
እና ጾመን ዛሬን እሱስ እንዴት ይታያል? ከረመዳን በኋላ ንያው ማውጣት ነው ወላ ምንድን ነው ማድረግ ያለብን?
طيب ሌላ ጥያቄ አለ?
ሌላ የለኝም። ሽኩረን።
አፍወን እሺ፣ መልሱን ኢንሻአላህ ተከታተይ።
ጀዛኪላህ። መርሃባ እህታችን ጥሩ ጥያቄ አምጥታለች። አንደኛ ነፍሰ ጡር ነኝ ያለችው
10 ቀን የቀራኝ ለመውለድ የጾምኩ ነው፣ ሌላ ብዙ ሰዎች አትጾም እያሉኝ ነው የምትለው።
ማሻ ይህንን አንቺ ነሽ የምትወስኚው። መጀመሪያ ጠንካራ ከሆንሽ ልሞክረው ሞክሪው፣ ያው ሞክረሻ ዛሬ የጦምሽ ከሆነ ምን አይነት ስሜት እንደሰጠሽ ራስሽ ገምግሚው ማለት ነው። የሚጎዳሽ መሆኑን ካወቅሽ ያ አላህ አያስገድድሽም፣ ወይም አንቺን የሚጎዳሽ ወይም ጽንሱን ይጎዳል የሚል ስሜት ከተሰማሽ ያው መተው ይፈቀድልሻል ማለት ነው። አረ እችላለሁ አዲ ነው ይኸው ጦምኩኝ አይደለም ወይ ካልሽ ደግሞ ብትቀጥይ ይቻላል፣ ምንም ችግር የለም ማለት ነው። ስለዚህ ምርጫው ያንቺ ነው። የሚከብድሽ ከሆነ አው አትቸገሪ፣ ምንም ችግር የለውም። የምትችይው ከሆነ ደግሞ ያው ብትጦሚ ምንም ችግር የለምና ሁለቱንም አንቺ ነሽ ራስሽ መገምገም ያለብሽ ነው። ወይ ደግሞ ባለሙያ ሐኪም ለምሳሌ የጽንሱን ሁኔታ አይቶ መጾም ይጎዳዋል ሊል ይችላል ማለት ነው።
ሐኪሞች ምክር ካለ
ወይ አንቺንም ይጎዳሻል ሊልሽ ይችላል። ያ ካለ ሊሆን ይችላል፣ ባለሙያ ነውና ደግሞ ሙስሊም መሆን አለበት። እና አንቺ ራስሽ ግን አዲ እስከዛሬ ምናልባት ልምድ ይኖርሻል፣ እንግዲህ ሱና ትጦሚ ነበር ይሆናል። ያን ነገር አሁንም ብቀጥል ምንም የሚጎዳኝ ነገር የለም ብለሽ የምታምኒ ከሆነ ትችያለሽ፣ ግድ ክልክል አይደለም። የሚጎዳሽ ከሆነ ወይም ጽንሱን የሚጎዳ ከሆነ ግን መጾም የለብሽም ማለት ነው።
አይዋ طيب ሁለተኛም ጥያቄ አላት።
ሁለተኛው ጥያቄ ባለቤቴ አሞት ነው ያለችው።
አዎ
አሞት ከሆነ ያው አላህ Subhanahu Wa Ta'ala በግልጽ የተናገረው ነው። فمن كان منكم مريضا أو على سفر فعدة من أيام أخر ይላል ቁርአን። ረመዳን ግዴታ ነው። فمن شهد منكم الشهر فليصمه።
ወዲያሱ
ረመዳንን በህይወት በጤንነት ያገኘ ሰው መጾም አለበት፣ በሆነ ባልሆነ ምክንያት ቸል እንዳይል ይልና ግን ህመምተኛ የሆነ ሰው ይላል በህመም ምክንያት ሳይችል ቀርቶ ቢበላ ወንጀል የለበትም፣ ውዝፉን በሌላ ጊዜ ሲድን ይከፍለዋል ነው።
ስለዚህ የዛሬ ብቻ ያድርግለት። ያው የዛሬውም በህመም ምክንያት ከተወ ነገ የሚሻለው ከሆነ ይቀጥል፣ ተከበደውም ደግሞ እስከሚሻለው ድረስ ችግር የለውም ማለት ነው። ያነዛን ቀናቶች ግን በደንብ ይዞ እንዳይረሳ ያለፉትን ቀናቶች ረመዳን ካለፈ በኋላ እንዲያውም 6 ወር ከመጦሙ በፊት ማውጣት ይኖርበታል ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ኢንሻአላህ ሌላ ስልክ መስመር ላይ አለ። ሰዓዳ ከመዲና።
አቤት።
ናም አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አይዋ ሰዓዳ ጥያቄሽን ቀጥይ።
እሺ የኔ ጥያቄ የዛሬ አመት ኢንሻአላህ ቀጣይ አመት ረመዳን ካልደረሰኝ ሐረም እጾማለሁ ብዬ ላላህ
እስቲ አይሰማም፣ ድገሚው እስቲ ጥያቄውን ቀስ ረጋ ብለሽ።
እሺ የዛሬ አመት ማለት ነው።
አዎ
ቀጣይ አመት አላህ ካደረሰኝ ሐረም እጾማለሁ ብዬ ለአላህ ነዝር ገብቼ ነበር።
ንያ አድርገሽ ነበረ?
አዎ የምሰራው ከፊሎች ጋር ነው፣ ግን የኢጃዛ ነፃነት አለኝ።
ወይስ? አዎ
ይህን ነዝር የገባሁበት ቪዛው የራሴ ስለሆነ የኢጃዛ ነፃነት አለኝ።
ምን
አሁን ላይ ኢጃዛ ሳይሆን የከለከሉት ብትያዥ አናወጣም ነው ያሉት። ከተያዝኩ ደግሞ ዲን ስላለብኝ እንዲያዝ አልፈልግም።
አይዋ ጠይብ እሺ፣ ሌላ ጥያቄ አለሽ?
እና አሁን ይሄ ሁለተኛ ጥያቄ ደግሞ ሰኞና ከሚስም ማለት ነው
ምንና ምንድን ነው ያልሽው?
ጾም
ሰኞና ኸሚስ። እሺ
ሰኞና ኸሚስ።
ሰኞና ከሚስ
ጠይብ ጠይብ
ጾምን በራሴ ላይ ዋጅብ አድርጌያለሁኝ እና ሀይድ በመሆን ሰዓት ወይ እንደዚህ ታምሜ ቀን ላይ መወሰድ ከሌለበት በሽታ ቢይዘኝ በዛ ሰዓት ባፈጥር ቀዷ ማውጣት አለብኝ ወይ?
አይዋ የሱና ጾሞች ላይ ማለት ነው። ጠይብ
አዎ የሱና ጾሞች ላይ ግን በራሴ ላይ ዋጅብ አድርጌያቸዋለሁ ሁለቱን እድሜ ልኬን አላህ እስካለ ድረስ ልጾም ማለት ነው።
በቃ خلاص ያዙ
ጠይብ እሺ፣ ሌላ ጥያቄ የለሽም አይደል?
በዚሁ አጋጣሚ ደግሞ እንደዚሁ ሰኞና ከሚስ አጋጣሚ ከባለቤቴ ጋር ኢጃዛ ብሆን እንደ ረመዳን ከፋራ አለ ወይስ ቀዷ ብቻ ነው የማወጣው? በእነዚሁ በሁለቱ ቀኖች ማለት ነው።
ያዙ።
እሺ፣ ግልጽ ነው ግልጽ ነው።
እሺ خلاص
ጠይብ ኢንሻአላህ መልሱን ተከታተይ ኢንሻአላህ። ሹክራን።
እሺ።
እሺ መጀመሪያው
የመጀመሪያው ጥያቄ ጠብዓን ነዝር አድርጌ ወይ ደግሞ ነይቼ ነበረ የሚመጣው አመት ከመጣ
ነዝር ነው ወይስ ብሎ ኒያ? ነዝር ብላለች።
ነዝርም አላለችም፣ ምናልባት ንያ ነው ያለችው።
እሺ የመጀመሪያው የሚመጣው ረመዳን ሐራም እጦማለሁ ብዬ ነይቻለሁ ነው የምትለው።
ወስኜ ነበር ነው የምትለው። ነይቼ ነበረ። አዎ
ንያ ከሆነ ችግር የለም፣ ከቻልሽ ትጦሚያለሽ፣ ካልቻልሽ ትተዋለሽ። ነዝር ከሆነ ያው ዋጅብ ሆኗል ማለት ነው። እና ነዝር ይሁንብኝ ሐራም እጦማለሁ የሚቀጥለውም በሚል መልክ ከሆነ ነዝርሽን መሙላት ይኖርብሻል፣ የሚከለክል ግልጽ ነገር እስከሌለ ድረስ ማለት ነው።
አዎ
አይ ዝም ብሎ ምኞት ነው እንዳው ብቻ ከቻልኩኝ እጦማለሁኝ ሐረም ሄጄ ነው እንጂ ያልኩት ካልሽ ያው ምንም ችግር የለውም። ነዝር ስላልሆነ በነዝር ደረጃ እስካልሆነ ድረስ ታደረግሽው ጥሩ ነው፣ ካልሆነም ደግሞ ብትተወው አይጎዳም። ስለዚህ ነዝር ማለት እኔ በራሴ ላይ ወስኛለሁ ለአላህ ነዝር ገብቻለሁኝ ሐረም ልጦም በሚል ቃል ከሆነ የተጠቀምሽው ያንን ሄደሽ መሙላት ይኖርብሻል ነው።
ንያ ከሆነ ግን
አይ ንያ እንደው ወደፊት አላህ ካለ እዛ ሄጄ ጦማለሁ ብለሽ ንያ ብቻ ከሆነ በግዴታ ሳታረጊው ያ ግድ የለም ከቻልሽ ትሄጃለሽ፣ ካልቻልሽ ትተዋለሽ ነው። ሁለተኛ
ሌላው ሁለተኛው ጥያቄ ሰኞና ሐሙስ እጾማለሁና አጋጣሚ ብታመም ወይ የሆነ ነገር ብሆን ከፋራ አለብኝ ሌላ ጊዜ አፍጥር?
ጥሩ። ሰኞና ሐሙስ ያው ትርፍ ጾም ነው፣ የውዴታ ግዴታ ይባላል። ይሄ አንድ ሰው ፈልጎ ከጾመ በጾሙ አጅር ያገኛል። ካልጾመ ደግሞ ግዴታ ስላልሆነ ወንጀል የለበትም ማለት ነው። ቀዷ የሚወጣው ግዴታ የሆነ ጾም ነው። ግዴታ የሆነ እንደ ረመዳን ወይም እንደ ነዝር የሆነ ጾም ከሆነ አላህ ያስወጀበው ስለሆነ በወቅቱ ካልቻለ መተኪያው ሰኞ ነገ ሰው በመጦሙ አጅር ያገኛል። ያልጦመ ደግሞ አጅሩ ይቀርበታል እንጂ ወንጀል ስለሌለበት ቀዷ አያስፈልገውም ማለት ነው። ቀዷ አያስፈልገውም። ከዛው ጋር አያይዛ ደግሞ ምናልባት በዛው በሰኞ ሐሙስ ጾም ላይ ያለው ግንኙነት ባደርግ የሚለው ምንም ችግር የለውም። ግንኙነት ካደረግሽ ያው ሱናው ጾሙ ፈረሰ፣ ግን ጀምረሽ ስላፈረሽው ቀዷ ማድረግ ይወደዳል ማለት ነው። ከፋራ ግን የለብሽም። ከፋራ የረመዷን ብቻ መለያ ነው። ከፋራ የሚከፈለው ረመዷን ያፈረሰ ሰው ብቻ ነው በግንኙነት። ሐታ የነዝር እንኳ ቢሆን ከፋራ የለውም።
ያን ቀዶ መልሶ ያወጣል እንጂ ተረመዷን ውጭ ያለ ጾም በግንኙነት ምክንያት ከፋራ አያስጠይቅም ማለት ነው።
ግን ቀዳ ያወጣል የነድር ከሆነ።
ቀዷ የግድ ነው።
طيب أحسن الله إليكم جزاكم الله خيرا። ምናልባት طيب ሌላ ሰው መስመር ላይ አለ። ናም ኢድሪስ።
አይዋ ሰላም፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናቸው?
አልሐምዱሊላህ ሼክ፣
እንኳን በሰላም መጣችሁ እላለሁ።
አልሐምዱሊላህ እንኳን ሰላም ያደረሰ ኢድሪስ፣ ባረከላሁ ፊክ። ምን ነበር ጥያቄ?
ጥያቄ እንቀጥል።
ጥያቄ ያኔ በረመዳን የተነሳ ነውና አንድ ሰው ነስር ቢያነሱ እንዴት ይታያል?
በረመዳን እስቲ ድገመው።
ነስር
በረመዳን
ድምፅህን ፈታ አድርገህ ተናገር፣ ከፈት አድርገው።
ነስር ቢያነሱ
ነስር
አይዋ።
طيب
አዮ
እንደገና ደግሞ አንድ ሰው ወደ ላይ ቢለው እንዴት ይታያል? ሰው ጾመኛ ሆኖ ማለት ነው።
ጥሩ እሺ፣ ጥሩ ጥያቄ ነው።
ኢንሻአላህ ጀዛኩሙላህ ኸይረን።
ወያክ طيب ኢንሻአላህ
አላህ።
አዎን ወንድማችን የሚለው ኢድሪስ በረመዳን ነስር ደም ቢፈስ ባፍንጫ ነው የሚለው እና ምንም ችግር የለውም።
መልሱን ተከታተል ኢንሻአላህ። አዎ
አንተ ሁን ብለህ ያላመጣው ነገር ቢፈስህ ምንም ችግር የለውም። ምክንያቱም ይሄ አላህ የሚያመጣው ነገር ነውና። አንተ ግን ለምሳሌ እንደ ዋግምት ያለ ነገር ተጠቅመህ ደሙን ራሱ በምላጭ በተህ እንዲፈስ ካደረከው ያኔ ሊጎዳ ይችላል ማለት ነው። ራሱ ገፍቶ የመጣው ደም ግን በነስር ምክንያት ሳታስበው ነው፣ ነጃሳ ነው። ልብስህን ወይም ሰውነትህን የነካውን ታጥባለህ። በባዕዱል መዛሂብ ደግሞ ውዶም ያስፈታል ስለሚል ውዶህንም ብታድስ ይመረጣል እንጂ ጦም አያፈርስም ነስር መፍሰሱ ማለት ነው። በማንኛውም የሰውነት አካልህ ቢላዋ ቢቆርጥህ ወይ እንቅፋት መጥቶ ቢደማ አያፈርስም። የሚያፈርሰው የሴቶች ወርሃዊ ደምና የወሊድ ደም እንዲሁም ደግሞ ሰው ሁን ብሎ በዋግምት መልክ የሚያወጣው ደም ነው ማለት ነው። ሌላለው
ይሄው ነው ጥያቄው።
እሺ፣
ጠብዓን ሰዓቱም ያው እየተገባደደን ያለው የተወሰነ ደቂቃ አለን። ምናልባት ያው ፕሮግራሙንም ለማቋጨት ስልክ እንቀበል እንዴ?
አዎ እያለቀች ነው።
4 ደቂቃ አለን። ናም ናኹዝ اتصال واحد።
አንዲት እሺ፣
መስመር ላይ ሰው አለ? ናም
ድምጽ ከፍ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የጥያቄውን መልስ በየት ነው የማገኘው? እኔ እኮ ቀጥታ ነው የደወልኩት። ያኔ ሚዲያ ላይ አይደለሁም። ያኔ በቴሌቪዥን ቀጥታ ከሆነ የምታሰራጨው።
طيب ኢንሻአላህ እሺ እንጠቁማችኋለን። ቴሌቪዥን ከሌለሽ ያው ሞባይል ላይ website አለ። እዛ ጋር ቀጥታ ስርጭት በ website ላይ አለ። ምናልባት በሌላ ፕሮግራማችን ላይ እናሳውቃችኋለን። ያው ምናልባት ፌስቡክ የምትከታተይ ከሆነ ኢንሻአላህ ታገኛለሽ።
ያው ፌስቡክ የለኝም። እንደዚህ አንዳንድ ጊዜ ለአሁን አጋጣሚ ሙባሽር የሚለቀቀው ነው የሚደርሰኝ እንጂ ቴሌቪዥንም አላገኝም። ያው አረብ ቤት ስለሆንኩኝ መክፈት አልችልም።
طيب ኢንሻአላህ ቀጣዩ ፕሮግራም ላይ website ኡን ከስር ኢንሻአላህ እንዲለቀቅ ይደረጋል። ያንን website ገብታችሁ ለመከታተል እንዲመቻችሁ ለማድረግ እንሞክራለን በአላህ ፍቃድ
በጓደኛ አማካይነት ተጠቀም።
ኢንሻአላህ። طيب شكرا።
እሺ፣ ሌላ ጥያቄ ያለው አለ? አንድ 5 ደቂቃ አለች።
ሌላ ጥያቄ አለ መስመር ላይ? طيب ጥያቄ የለም። طبعا 3 ደቂቃ ይቀረናል። في اتصال آخر። طيب ኢንሻአላህ ያው የተቀሩትም ደቂቃዎች በጣም ውስን ናቸው። ቅድም ያቆምንበት አላህ Subhanahu Wa Ta'ala ረመዳንን ከሌሎች ወራቶች ሁሉ መርጦ ትልቅ ደረጃ ሰጥቶታል የሚል ነጥብ አንስቶ ነበረ እና እሱን ነገር ቋጩልንና ኢንሻአላህ በሌላ ቦታ።
አዎ እንግዲህ አላህ Subhanahu Wa Ta'ala ተሁሉም ነገር መሃል የሚመርጠው አለና ረመዳንን ወር ከሌሎች ወራቶች መርጦና አብልጦ ለዚህ ደረጃ አንድ ያብቅቶታልና ለኛ ጥቅም ሲል ነው ይሄንን አላህ ያደረገው ማለት ነው። እኛ ያው እድሜያችን አጭር ነው። አማሩ ኡመቲ ማ በይነ 60 ወ70 እንዳሉት እንዳው ተግተን ብንሰራ እንኳን እዚህ ግባ የሚባል አይደለም። ግን አላህ በተለያዩ ሙናሰባዎች ትንሽ ሰርተን ብዙ የምናመርትበትን ሁኔታዎች እያመቻቸልን ነውና ከነዛ አንዱ የረመዳን ጉዳይ ነው ማለት ነው። ስለዚህ በዚህ በረመዳን በንቃትና በትጋት ምንም ስራ ቢበዛብን ሰለቸን ደከመን ሳንል ለዱንያ ስራችን እንደምንባትል ለአኺራችንም የሚበጀንን መከታተል ይኖርብናል ማለት ነው። ስለዚህ በተለይ እህቶቻችን በረመዳን ስራ ይበዛባቸዋል፣ የቤት ስራ፣ ያ ነገር የእንቅልፍ መተኛም ጊዜ አያገኙም።
ከመሆኑም ጋራ እንደምንም ብላችሁ ለዲናችሁም ምናልባት የእድሜ ነገር ድንገት አይታወቅምና መቼ እንደሚመጣልን ጥሪ ለዲናችሁም ቸል ማለት የለባችሁም። ሁላችሁም ምናልባት የዘንድሮ ረመዳን ደርሰንበታል፣ እንጨርሰው አንጨርሰውም አናቅም። የሚቀጥለው ደግሞ እንደርሳለን አንደርስም አናቅምና በተገኘው እድል መጠቀም መቻል አለብን። አላህ ከተቀበለን በዚህ ረመዳን ተምረን ምናልባት ያኛው እንኳን ባይመጣ አላህ የተተቀበለን ችግር የለውም ማለት ነው። ግን ብዙ ሰዎች እድሜ ልካቸውን ራሳቸውን የሚያታልሉ አሉ። እኔ ገና ወጣት ነኝ፣ ገና ወደፊት በሚቀጥለው ብዙ አመት እቆያለሁ እያሉ ይዘናጋሉ።
የሚቀጥለው አመት።
እነሱ ብዙ አመት ሲመኙ ብዙ ወር እንኳን የለም፣ ብዙ ሳምንትም የለም፣ ብዙ ቀንም የለም። ምናልባትም አንዳንዶቹ ደቂቃም የላቸውም። ከዚህ ወጣ ብለው ወዲያውኑ መኪና የሚለጋቸው አሉ ማለት ነው። ስለዚህ አጀል መቼ እንደሚመጣ ስለማይታወቅ ባለችው ወርቃማ እድላችን መጠቀም አለብን፣ መዘናጋት የለብንምና ቅድም ያው የተጠቀሰው ሐዲስ ፈአሩላህ ሚን አንፉሲኩም ኸይራ፣ አላህን Subhanahu Wa Ta'ala የሚያስደስት ነገር አሳይታችሁ ወዲያውኑ የሱን ምህረት ማግኘት አለባችሁ እያሉ ስለሆነ ነገ ዛሬ ሳንል በዲናችን ዙሪያ መትጋትና መንቃት ይኖርብናል የሚለው መልእክቴ ነው። ማጠቃለያዋ አላህ ይወፍቀን። አላህ Subhanahu Wa Ta'ala ለሱ ብለው በጥሩ ሁኔታ ጡመውና ቁመው ከሚያመርቱትና ከሚገበዩት ያድርገን እያል የዛሬው ፕሮግራማችን በዚሁ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነቢይ ወአለይኩም ወሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሕሰነ ላሁ ኢለይኩም ወጀዛኩም ላሁ ኸይረን። አልሐምዱሊላህ ረቢል ዓለሚን። ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ክቡራትና ክቡራን የተወደዳችሁና የተከበራችሁ የፕሮግራማችን ታዳሚዎች ፕሮግራማችን እንደተከታተላችሁት ይሄን ይመስል ነበር። ኢንሻአላህ በተመሳሳይ ሰዓት በሳውዲ ሰዓት አቆጣጠር በመካ ሰዓት አቆጣጠር ከ4 ሰዓት እስከ 5 ሰዓት፣ በኢትዮጵያ ሰዓት አቆጣጠር ደግሞ ከ10 ሰዓት እስከ 11 ሰዓት ባለው በቀጥታ ስርጭት በየቀኑ ጥያቄዎቻችሁን እየጠየቃችሁ ኢንሻአላህ መልሶቹን የምንሰሙ ይሆናል። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀመው ያድርገን። አላህ ረመዳናችን ጾማችንና ሌይል መቆማችንን አላህ ይቀበለን። ኢንሻአላህ በነገው በተመሳሳይ ሰዓት እስከምንገናኝ ድረስ በሰላም ቆዩ። هذا وإلى لقاء آخر والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى